እሺ፣ ጁምዓ ሙባረክ፣ መልካም ጁምዓ ይሁንላችሁ። አሰላሙ አለይኩም ወራህመቱላህ። ትላንት በተለያዩ ፕሮግራሞች እንግዲህ በዋነኝነት በህዝበ ሙስሊሙ የመብት ትግል ውስጥ ቦታ የነበራቸውን የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ አባላትንም እንዲሁም ጋዜጠኞችን በተወሰነ መልኩ አቅርቤ ነበር። በተለይ ከአዋጁ መጽደቅ ጋር በተያያዘ ምን መልእክት ያስተላልፋሉ የሚለውን ነገር ከሞላ ጎደል አብረን አይተናል። ዛሬ ይዤላችሁ የመጣሁት ደግሞ በዳኢነትም አጠቃላይ ከህዝበ ሙስሊሙ ጋር በተያያዙ የተለያዩ ጽሁፎችንም ስራዎችንም በመስራት በቻነሎችም በሌሎችም ስራዎቹ የምታውቁት የሕክምና ባለሙያው ዶክተር ሰምሃር ተክሌ ነው። አጭር መልእክት ያስተላልፍልናል በዚሁ ከአዋጁ መጽደቅ ጋር በተያያዘ። እንግዲህ ዶክተር ሰምሃር ተክሌን ወደ ፕሮግራሙ ስለመጣህ እንኳን ደህና መጣህ። ጥሪዬን አክብረህ ስለመጣህ ደስተኛ ነኝ። እንኳን በደህና መጣህ።
እንኳን ደህና ቆያችሁ።
እሺ፣ እስቲ ባጭሩ ስሜትህን ከመግለጽ እንጀምር። ትላንት እንግዲህ የ50 ዓመታት የሙስሊሙ ጥያቄ አዲስ ጅምር ሊሆን በሚችል መልኩ ጥሩ ሂደቶች በተንጸባረቁበት መልኩ አዋጁ እንዲጸድቅ ሆኗል። በአዋጁ መጽደቅ ምን ተሰማህ አንተ በግልህ? ከዛ ጀምርልን።
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على من بعث رحمة للعالمين። ምስጋና ሁሉ ለአላህ ነው። እርስ ጌታችን አላህ የጠራ እና ምሉእ የሆነ ጌታ ነው። ያው በዚህ መንገድ ላይ የቻልነውን ለማበርከት በምናደርገው ጉዞ ላይ ያጠፋነው ነገር ካለ ሁሉ ምህረትን እንጠይቃለን። ይህ የኢትዮጵያ ሙስሊሞች ለረጅም ዘመናት ሲያደርጉት የነበረው ትግል፣ ምናልባትም ላለፉት 50 ዓመታት በትውልድ ከትውልድ ሲቀባበል ሲያደርገው የነበረ ትግል መፍትሄ ለማግኘት የመጀመሪያውን አንድ ትልቅ እርከን ያሳካንበት ዕለት ነበረ። የትላንትናው ዕለት ሰኔ 4 2012 በኢትዮጵያ ሙስሊሞች ታሪክ ውስጥ በደማቅ ከሚጻፉ፣ አውዳቸው ሁሌም ከሚዘከሩ ትልልቅ ገድሎች መካከል ሆኖ እንደሚታወስ ባለሙሉ ተስፋ ነኝ። የተሰማኝ ስሜት በጣም ትልቅ ደስታ ነው። አልሐምዱሊላህ ረቢል ዓለሚን፣ አላሁ ዐዘ ወጀል አብዝተን እናመሰግነዋለን። ከዛም በተጨማሪ ደግሞ ከዚህ ምስጋና ከዚህ ደስታ ጋራ ደግሞ ኃላፊነትም ጭምር በላያችን ላይ እንደተጫነም ነው የተሰማኝ። ከዚህ በፊት በአዋጅ ካለመጽደቁ ጋራ፣ ህጋዊ ሰውነትን ካለማግኘቱ ጋራ መጅሊሱ ስናማርርባቸው፣ ስንጠይቃቸው ይሄ ነገር ባለመደረጉ ምክንያት ክፍተት አለባቸው ብለን ሳንሰራቸው ያስቀመጥናቸውን ውዝፍ የቤት ስራዎቻችንን የበለጠ ለመስራት እድል የምናገኝበት፣ ኃላፊነት የምንወስድበት፣ በበለጠ ኃይል የምንንቀሳቀስበት ጊዜም ጭምር ነውና የደስታም የኃላፊነትም የተጠያቂነትም ስሜት ነው አብሮ እኔ ላይ ያለው ማለት ነው።
እሺ፣ በጣም ጥሩ። በጥቅሉ እንግዲህ ሰዎች ካዩትም ሂደት አንጻር የምን ውጤት ነው ማለት እንችላለን? እንግዲህ ይሄ ውጤት እንዴት ሊገኝ ቻለ ብለህ ታስባለህ በአንተ እይታ?
መልካም መልካም። የትኛውም የመብት ትግል ጥያቄ በትግል በስራና በኃላፊነት የሚመጣ ውጤት እንጂ ሌላ ሊሆን አይችልም። የድል ሁሉ ባለቤት አላሁ ዐዘ ወጀል ነው። ድልን የሚሰጠው ለምእመናን አላሁ ዐዘ ወጀል ነው። ስለዚህ ድል ሁሉ ከአላህ ነው ነው የምንለው። ስለዚህ የድሉ ባለቤት ድሉንም የሰጠን ጌታችን አላሁ ዐዘ ወጀል ነው በመጀመሪያ ደረጃ የምናመሰግነው። ይህ አንድ ትልቅ እርከንና አንድ ትልቅ ደስታ ከመሆኑ ጋራ ማለት ነው። በዛው ልክ ግን አላሁ ዐዘ ወጀል ለማህበረሰብ ድልን ሲያስተላልፍ የሚያስተላልፈው ለማህበረሰብ ትግል ባደረጉት ሰዎች ሰበብ ነው። እጃቸውን ስራዎቻቸውን ተመልክቶ ነው የሚያስተላልፈው እና ይህ ለረጅም ዘመናት የኢትዮጵያ ሙስሊሞች ሲጠይቁት የነበረ ጥያቄ ነው። ላለፉት 50 ዓመታት ከትልልቅ የኢትዮጵያ መሻይኾች ጀምሮ ትልልቅ የሀሳብ አፍላቂዎች አሁን በህይወት ያሉት ሳይቀሩ እንደ ሀጂ ነጂብ ያሉ፣ እንደ አባቢራ ያሉ የመሳሰሉ ትልቅ ግለሰቦች ከትልልቆቹ መሻይኾች ጋራ ከነ ሀጂ መሐመድ ሳኒ ሐቢብ እና ከሼክ መሐመድ ሰይድ መሐመድ ሳዲቅ ጀምሮ ሀሳቡ ሲውጠነጠን የመጣ ሙስሊሙን ትልም ለማስያዝ፣ አንድ አቅጣጫን አንድ ፈር ለማምጣት፣ በዚች ሀገር ላይ የሚኖረውን ተጽዕኖ እውን ለማድረግ ከዛ ጊዜ የጀመረ ትግል ነው። ያ ትግል በተለያዩ እርከኖች አልፎ ባለፉት 8 9 ዓመታት ደግሞ በጣም በተዋጣለት መልኩ በተደራጀ ሁኔታና ለሌላው ማህበረሰብ ተምሳሌት በሚሆን መልኩ ለኢትዮጵያ ፈርቀዳጅ የሆነ ሰላማዊ፣ ህገ መንግስቱን የጠበቀና ያከበረ፣ አንድም አይነት መስመር ያልሳተ የሁሉም ሙስሊሞች የጋራ ትግል የነበረ የድምጻችን ይሰማ የትግል ድምፅ ላለፉት 9 8 ዓመታት ከፍተኛ አስተዋጽኦ በማድረጉ ከዛ ከመሻይኾች የመጣውን ወግ በአግባቡ ተቀብለው በእውነትና በፍትህ ላይ የታገሉት ውድ ወጣቶች ህይወታቸውን የሰውለት፣ የታሰሩለት፣ የተገረፉለት፣ ከፊሎች የሞቱለት፣ ብዙዎች የተሰደዱለት፣ እንጀራቸውን ያጡበት፣ የአማረ ጎጇቸውን ጥለው ረጅም ዘመን ከቤተሰቦቻቸው ባዕድ ሆነው ያራቁበት ትግል ያሳለፍንበት፣ ብዙዎች ህይወታቸውን ብቻ አካላቸውን አጥተው ህይወታቸውን ከማጣት ባለፈ አካላቸውን አጥተው የአልጋ ቁራኛ የሆኑበት፣ እስካሁን ድረስ ከህመማቸው ማገገም ያልቻሉ ብዙ ሰዎችን የምናይበት እውነተኛ የሆነ ለአላሁ ዐዘ ወጀል መንገድ ላይ ተብሎ በጋራ በአንድነት በመተባበር የተደረገ የትግል ውጤትም ጭምር ነው። እና በዚህ የትግል ውጤት ከትልልቆቹ መሻይኾቻችን፣ አባቶቻችን፣ ሰለፎቻችን ጨምሮ አሁን ያለው ትውልድ የድምጻችን ይሰማ ትውልድም በዚህ እርከን ላይ በዚህ ጉዞ ላይ አስተዋጽኦ ያበረከቱ 17ቱ መፍትሄ አፈላላጊ ኮሚቴዎችም እነሱም በማገዝ በዙሪያቸው ሲለፉ ሲጥሩ የነበሩ ጋዜጠኞች፣ ጸሐፊዎች፣ ሀያሲዎች፣ የሀሳብ አፍላቂዎች፣ የመድረክ መሪዎች፣ ዳኢዎች፣ ኡስታዞች፣ በጠቅላላው ደግሞ ይህንን ትግል ከውጭ ሀገር ሆነው የቻሉትን በዱዓቸው በገንዘባቸው ካላቸው ነገር ላይ ሳይሰስቱ ሁሉም ነገራቸውን የሰጡ ውድ እህቶች፣ በተለይ በአረብ ሀገር የሚገኙ ውድ እህቶች፣ በተለያየ ማህበረሰብ በተለያየ የዓለም ክፍል የሚገኙ ዲያስፖራዎች፣ እነዚህ ሁሉ በጋራ የወጠኑት፣ የሰሩት፣ ያለሙበት፣ የለፉበት የትግል ውጤት ነው ብዬ ነው የማምነው። እና እነዚህ ሁሉ የማህበረሰባችን ክፍሎች ሁሉንም ማመስገን፣ ሁሉንም ማክበር፣ ሁሉንም እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እወዳለሁ።
እሺ፣ ከሞላ ጎደል በጣም ጥሩ አድርገህ ገልጸዋል። Almost ትግሉ ምን ያክል አሳታፊ እንደነበር ሁሉም ይታወቃልና አጠቃላይ የህዝበ ሙስሊሙ ትግል ውጤት ነው ተብሎ ሊወሰድ ይችላል። እንግዲህ ካላህ በታች ማለት ነው። እስቲ አንዳንዶች በቃ ስራችንን ጨረስን፣ ዋናው ስራችን ተጠናቋል፣ ካሁን በኋላ ያለው ትንሽ ነገር ነው የሚል የደስታ የፈንጠዝያ ስሜት ውስጥ የመግባት ነገር አለ። ምን ያክል ይቀረናል ብለህ ታስባለህ? ነው ወይስ
ከአላሁ ዐዘ ወጀል? እሺ መልካም። ከአላሁ ዐዘ ወጀል የሚመጡ ማንኛውም ድሎች፣ ስጦታዎች፣ የአላሁ ዐዘ ወጀል ጸጋዎች ላይ መደሰት የሙእሚን ባህሪ ነው። ቢዛሊከ ፈልየፍረሑ ነው። አላህ ያመጣቸውን ነገሮች በሙሉ እንደሰትባቸዋለን። ደስታችንን በምስጋና ጌታችንን በማጥራትና ወደ እርሱ በመመለስና ምህረትን በመጠየቅ እናደርገዋለን። ከዛ በዘለለ ደግሞ ኃላፊነትም ጭምር ነው። አዲስ እርከን መሸጋገር ነው። የኢትዮጵያ ሙስሊሞች ትግል አሁን የበለጠ እንደ አዲስ የሚጀመርበት፣ እንደ አዲስ የሚጎላበት፣ የበለጠ መደራጀት፣ በጋራ መስራት፣ መተባበር፣ ሀገራዊ ሚናችንን ማሳደግ የሚጠበቅብን ሰዓት እንጂ የተለየ የደስታ ፈንጠዝያ የምናመጣበት ወቅት አይደለም። በእርግጥ ደስታው ደስታችን ነው። ከዛ ሁሉ ጋራ ግን ኃላፊነትን አስታኮ የሚመጣ፣ የጋራ ተጠያቂነትን የሚያዝል፣ ቀደም ብዬ እንደተናገርኩት እስካሁን ድረስ በዚህ ምክንያት ነው ብለን ስንወቃቀስበት ምክንያት ስንሰጥበት የነበርናቸውን ስራዎች በሙሉ ኃላፊነት ወስደን የምንሰራበት ትልቅ እርከን ነው። ስለዚህ በአጭር ቋንቋ የሚመስለኝ ድሮ ትግልን ስናደርግ የምናደርገው አጥር በሌለው ቤት ውስጥ ነበረ። አሁን ግን አጥር ያለው ቤት አዘጋጅተናል እንደማለት። ስለዚህ ሁላችንም አጥር ባለው ቤት ውስጥ ተቀምጠን አጥራችን ውስጥ ሆነን የግል ችግሮቻችንን የጋራ የምንላቸው በቤታችን የሚከሰቱ ችግሮቻችንን መፍትሄ የምናበጅበት፣ አሁንም መጅሊሱ ወይንም የኢትዮጵያ ሙስሊሞች የጋራ ሰብሳቢ ተቋም ነው ብለን የምናምነው ወይም መሆን አለበት ብለን የምናምነው መጅሊስ እንደዛ እንዲሆን መሰረታዊ የሚባሉ ለውጦች እንዲመጡ የበለጠ ስራ የሚጠበቅብን ወቅት ነው ብዬ አምናለሁ። ከአዋጁ መጽደቅ ጋራ ተንተርሶ እንግዲህ ሶስት መሰረታዊ ስራዎች አሁን በፌዴራል መጅሊሱ በመሪነት ደረጃ ላይ ለሚገኙት የዑለማ ምክር ቤቱንና የቦርድ ምክር ቤቱ የተሰጠ ኃላፊነት ነበረ። ከእነዚህ ሶስት ስራዎች መካከል አንደኛው ተጠናቋል ነው የምንለው። ግን ሁለቱ መሰረታዊ ስራዎች ገና አልተጠናቀቁም። አለመጠናቀቅ ብቻ ሳይሆን ብዙ ስራ የሚፈልጉም ናቸውና እዚህ ሁላችንም በእነዚህ ሁለት መሰረታዊ ስራዎች መጅሊሱን ትክክለኛ ተክለ ሰውነት እንዲኖረው በማድረግ የሙስሊሙን የጋራ አጀንዳ የሚያቀነቅን፣ ሙስሊሙን በማህበራዊ፣ ኢኮኖሚያዊ እንዲሁም ሀገራዊ ጉዳዮች ላይ አቅም ኖሮ ጥላ የሚሆንለት፣ መልእክቱን የሚያስተላልፍለት የጋራ መሰብሰቢያ ተቋም እንዲሆን መስራት፣ ከዛ በተጨማሪ ተቋሙ የተቋም ይዘት እንዲኖረው ማድረግ፣ ከየትኛውም የግለሰቦች፣ የቡድኖች፣ የስብስቦች ስሜትና ፍላጎት በዘለለ መልኩ ተቋምን ህግና መሰረትን ደንብን የሚተዳደርበት፣ ደንብ መሰረት አድርጎ የሚተዳደር ተቋምን መመስረት፣ ብቁና ለቦታው ይመጥናሉ የሚባሉ የሃይማኖት ሊቃውንት፣ የአስተዳደር ሊቃውንት፣ ለቦታው ይመጥናሉ የሚባሉ የሙስሊሙን በጋራ ለማስተዳደር ኃላፊነት የሚሰማቸው ሰዎች የሚሰበሰቡበት የጋራ ተቋም ለማድረግ እንዲሁም ትክክለኛ የሆነ ፍትሃዊ ሁሉን የሚያሳትፍ ምርጫ መደረግ ይኖርበታል። ይህንን ምርጫ ማሰናሰል ሌላኛው ኃላፊነት ነው ብዬ አምናለሁ። ከዚህ አዋጅ ጋር ተያይዞ የሚመጣ ከዛ ዘርፈ ብዙ ችግሮች አሉ በሙስሊሙ ማህበረሰብ ውስጥ፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ ሀገራዊ ችግሮች አሉና በእነዚህ ችግሮች ላይ የነቃ ተሳትፎ በማድረግ የሙስሊሙን ዘርፈ ብዙ ችግር ለመፍታት ጥላ ሆኖ እንዲያገለግል፣ ማህበራዊ ሁነቶቻችንን እንዲያስተናብር እንጠብቃለን። እና ምናልባት እንዲያው ማለት የሚቻለው ካለፈው ጊዜ የበለጠ ፊት ለፊታችን የሚመጣው ጊዜ የረጅም ትግል፣ የረጅም ስራ፣ የረጅም ኃላፊነት፣ የትልቅ ኃላፊነት ቦታ ነው ብዬ አምናለሁ።
በትክክል በጣም የሚያስማማ ነገር ነው የተናገርከው። በተለይ ከአካታችነት ከአቃፊነት አንጻር ሁሉንም የማህበረሰብ ክፍል በሚያሳትፍ መልኩ አዳዲስ ባለድርሻ አካላትንም እየጨመረ የሁሉም ሰብሳቢ ጥላ ተቋም የማድረጉ ነገር እንግዲህ ባለፈው ዓመትም ብዙ ችግሮች ገጥመዋል። አሁንም ብዙ ትግል እንዳለና ብዙ የማስተካከል ስራ የማህበረሰቡም የማህበረሰቡ መሪዎችም ብዙ ኃላፊነት እንዳላቸው ማስታወስ እንዳለብኝ ይሰማኛል። በጣም ጥሩ መልእክት ነው ያስተላለፍክልን። እጅግ በጣም አመሰግናለሁኝ። ተመልካቾቼ እንግዲህ እስካሁን ድረስ የአራት ሰዎችን ሀሳብ አቅርቤላችኋለሁ። ከጥቂት ቆይታ በኋላ ደግሞ በሌሎች ገጾች እንደዚሁ ሌላ ውይይት ይኖረናል። በድጋሚ እንገናኛለን። እስካሁን አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። ሰላም ሁኑ።